ፍቅርና ማዕበል። መካሻ ወደ ጎርጎራ ለሽርሽር ለመሄድ ቀጠሮ የያዘው ከአንድ ወር በፊት ነበር። በቀጠሮው ቀን በጠዋት ቤት ውስጥ የሚደረገውን አጠናቆ ሲወጣ ውስጡ የሆነ ደስታ ስሜት እየተሰማው ጉዞ ጀመረ። ቤቱ የሚገኘው ባህር ዳር ፖሊቴክኒክ አካባቢ ስለሆነ ለመሄድ ካሰበበት ለመድረስ ብዙም ሩቅ ስላልሆነ ወደ ታች ወደ ጊዮርጊስ አቅጣጫ አውራ ጎዳናውን ይዞ በተለምዶ የአማራ ክልል መስተዳድር እየተባለ የሚጠራውን ቢሮ ወደ ቀኙ ትቶ እየተራመደ ለራሱ ጥያቄ ይጠይቃል። በዚህ ዘመን የሚወዱትን ፈልጎ ለማግኘት እኮ በጣም አስቸጋሪ ነው ይላል። እንዴት ይሆን ሰው የሚሳካለት ብሎ ራሱን እየጠየቀ ራመድ ራመድ ይላል። ቤዛዊት ደግሞ ሌላዋ የአባይ ማዶ ቆንጆ በታክሲ መጥታ ንብ አንበሳ ፊት ለፊት ከፍ ብሎ ከሚገኘው የታክሲ መውረጃ ወርዳ በዚሁ መንገድ ወደ ታች ወደ ጊዮርጊስ አቅጣጫ ጉዞ ጀመረች። እሷም በግሏ የራሷ ጥያቄ ኖሯት በውስጧ አምላኬ መቼ ይሆን የኔ የሆነውን አጋር ሰጥተህ ከሰው እኩል የምታደርገኝ እያለች ፈጣሪዋን በውስጧ እየጠየቀች ትጓዛለች። ሁለቱም ብላቴናዎች በአንድ መንገድ እየተጓዙ ተመሳሳይነት ያለው ጥያቄ ለአምላካቸው ሲያቀርቡ ሁለቱም ግን አይተዋወቁም፣ አይተያዩምም። ወዲያው ቤዛዊት ጊዮርጊስ ቤተክርስቲያን ስትደርስ ወደ ቤተክርስቲያኑ ገባ ትልና በራፉ ላይ ፊቷን አስጠግታ መንገዴን የሰላም አድርግልኝ፣ በሰላም አድርሰህ መልሰኝ፣ ቅዱስ ጊዮርጊስ ልመናያን ሁሉ ስማ ብላ በመጨረሻም ሰላም አውለኝ ብላ ጉዞዋን ትቀጥላለች። መካሻ ምንም እንኳ በጎኑ ስትጓዝ የነበረችውን ቤዛዊት ባያያትም እሷ ወደ ቤተክርስቲያኑ ስትገባ እሱ ብዙ ርቆ ተጉዞ ስለሄደ ባህር ዳር ማንጎ መናፈሻ አካባቢ ከሚገኘው የጀልባ መናኸሪያ ደርሶ ወደ ጎርጎራ የሚያደርገውን ጉዞ ለመቀጠል ሰልፍ ይዞ ተራ ይጠብቃል። ሰልፉ ረጅም ከመሆኑ የተነሳ ጀልባው ደርሶ ማሳፈር ይጀምርና እሱ ጋር ሊደርስ ሁለት ሰው ሲቀረው ይሞላል። እሱም የሚቀጥለውን መጠበቅ የግድ ሆነና ሰልፉን እንደያዘ ቆመ። ለካ ቤዛዊትም ጉዞዋ በተመሳሳይ የጀልባ ላይ ስለነበር ወደ መናኸሪያው ደርሳ ከመካሻ ከተወሰነ ርቀት በኋላ ሰልፉን ይዛ ቆመች። ከጥቂት ደቂቃ በኋላ ጀልባው ደርሶ ማሳፈር ጀመረ። መካሻም ቅርብ ስለነበር ወዲያው ገብቶ ቦታ ያዘ። ቤዛዊትም ተራዋ ደርሶ ስትገባ በአጋጣሚ ከመካሻ ፊት ካለው ክፍት ቦታ ቁጭ አለች። ተሳፋሪው ገብቶ ካለቀ በኋላ ጀልባው ጉዞውን ወደ ሰሜን አቅጣጫ በማዞር ጉዞውን ጀመረ። ከተወሰኑ ደቂቃዎች በኋላ ቤዛዊት ቀና ስትል ፊት ለፊቷ ከተቀመጠው መልከ መልካም ብላቴና አይን ለአይን ተገጣጠመች። አይኗንም መመለስ አቅቷት አፍጥጣ ቆየች። አንዳች ነገር ውስጧን ወረረው። መካሻም በተመሳሳይ ፍዝዝ ብሎ ቀረ። በዚህ ሁኔታ ጀልባው ይነጉዳል። የሁለቱም ልብ በያለበት ከበሮ ይደልቃል። ንግግር የለም፣ መታየት ብቻ። ሁለቱም አነሳሳቸውን አስታወሱ። መካሻ ከቤት ሲወጣ የተሰማውን የደስታ ስሜት፣ ቤዛዊት ደግሞ ጊዮርጊስ ቤተክርስቲያን ጠጋ ብላ የለመነችውን። ቤዛዊት ሳታስበው yes yes ስትል መካሻ ትኩር ብሎ አያት። ተገረመ። ምክንያቱን አላወቅም። ጉዞው ቀጠለ። ከግማሽ መንገድ በኋላ ሁለቱም ሳያስቡት በአንድ ላይ ኡህ አሉ። የሁለቱም ትንፋሽ እርስ በርሱ ሲጋጭ ይታያል። ቤዛዊት ላባ ጠመቃት። ቀና ብላ አይኑን እየተመለከተች የመጀመሪያ ቃል ተነፈሰች። ይሞቃል ልበል አለችው፣ በውሃ ላይ እየሄደች የምትለው ስታጣ። መካሻ ጭራሽ ድምጿን ሲሰማ አንዳች ነገር ወረረው። መውደዱ ጨመረ።
ትኩር አድርጎ ማየት ብቻ። አሁንም ንግግር የለም። የልባቸው ምት ጨምሯል። ገና ስታየው ፍዝዝ አድርጎ ያስቀራት መለሎ እየቆየ ውስጧን አራደው። በቃ ይህ ነው የኔ አለች፣ ወሰነች። መካሻም የሚመጣውን ለመጋፈጥ በውስጡ ወሰነ። በጠዋት ከቤቱ ሲወጣ የተሰማው ስሜት ይበልጥ ጨመረ። ሁለቱም በውስጣቸው አወሩ። በቃ ከጀልባ ስወርድ ስትወርድ ስወርድ ሲወርድ ተነጋግረን የኔ አረጋታለሁ የኔ አረገዋለሁ በማለት የወሰኑ ይመስላል። በዚህ ጊዜ ነው ከየት መጣ ያልተባለ ያልታሰበ ማዕበል ደርሶ ጀልባውን አናወጠው። ወዲያ ወዲህ ወዘወዛቸው። የሚይዙት አጥተው ፈጣሪ ያውጣን እያሉ ይማጸኑ ይጸልዩ ጀመር። ትንፋሻቸው ጥር ጥር ማለት ጀመረ። በዚህ ላይ ፍቅር ተደምሮበት ሲቃያቸውን ከፍ አደረገው። ወዲያው በየግላቸው ውሳኔ ላይ የደረሱ መሰለ። ሲተያዩ መደጋገፍን የመረጡ በሚመስል አተያይ ተሳሳቡ። ወዲያ በድፍረት አቀፍ ሲያደርጋት በእጥፍ ምላሽ አግኝቶ ተቃቅፈው አዲስ ሕይወት ዘሩ። ከጀልባው መዳረሻ ቀድሞ ማዕበል አስተቃቀፋቸው። ትንፋሽ ተለዋወጡ። ማዕበሉም ከደቂቃዎች በኋላ ጸጥ ሲል ቤዛዊትና መካሻን ይዛ ትነጉድ የነበረችውም ጀልባ ጎርጎራ በሰላም ደርሳ ተሳፋሪዎቿን አወረደች። ቤዛዊትና መካሻም ተቃቅፈው የሕይወት መንገዳቸውን ሀ ብለው ጀመሩ።